ዳኒ ግን ነፍስ አይማርም። አብርሽ ምን ያክል እንደሚናደድ ስለገባ ብቻ ሩታ ስትመጣ ፈዘህ ማየት አምሮብሻል ማለት ሲጀመር የሰው ሚስት አምሮብሻል አይባልም። ለምን ባልየው over ነው የሚቃጠለው። ሰላም ሰላም፣ እንዴት ናቸው ውድ ቤተሰብ? እንግዲህ ዳኒ የድሮ ታሪክ ሳይሆን አዲስ ፍቅር የያዘ ነው የሚመስለው። እንዲህ የሚያንገበግብ ነገር አልገባኝም። ዳኒ መቀመጫ መቆሚያ ያሳጣህ ነገር አዲስ ፍቅር ይዘዋል። እንደው በምን ቀን ነው ሩታን ያየሃት ግን? አምሮብሻል አላለም? ጉድ እኮ ነው። በመካከላችን የሚያሳዝነኝ ረሙዬ የኔ ቸኮሌት ተንከራተተ። ባህር ላይ የወደቀች አሳ መስሎ ነው እየዋኘ ያለው በእናንተ ምክንያት። ደግሞ እናንተ ወይም በስነ ስርዓት አታወሩትም፣ እንደፈለጋችሁ ነው የምታንገላቱት። እንዴ እናንተን ተለማምጦ ማናገር አለበት እንዴ? ማለት ስልክ እንድታነሱለት መስገድ አለበት? እሱ እኮ ለእናንተ ብሎ ነው፣ እናንተን ለማስታረቅ ነው። ስለዚህ ስታናግሩ በስነ ስርዓት አናግሩት። እና የሩታና የአብርሽ ነገር በጣም እየተቀጣጠለ እየተቀጣጠለ ከዚህ ደርሷል። እኛ ድራማ ነው ስንል እውነት እየሆነ እየከረረ ነው። አንዳንዴ ዝም ብላችሁ ስታስቡት እንዴት በድራማ መልኩ ሰው ይሄን ያክል ህይወቱን ሚዲያ ላይ ያሰጣል? ለዛውም እኮ ጥሩ ነገር አይደለም። እየተሰደቡ ነው ያሉት እነዚህ ልጆች ማለት ነው። እና ሰው ወዶ ፈቅዶ ይሰደባል። ትንሽ ከበድ የሚል ነገር አለው። ብቻ ግን እንዴት እንደሆነ ነገሩ እየገባን አይደለም። እና ያው ዳኒ ደግሞ እውነት እንዳለው እያሳመነ ነው ሰውን። የተናገረ ሁሉ እውነት አለው ማለት አይደለም። አንተ እውነት ካለ ማውጣት አለብህ። ሚዲያ ላይ እስካወጣኸው ድረስ፣ ሁሉን ነገር ሚዲያ ላይ እስከዘረገፋችሁ ድረስ እውነቱንም መዘርገፍ ነው። እንግዲህ በአንተ ምክንያት ብዙ ሰዎች እየተሰደቡ ነው። ሩታ እየተሰደበች ነው ያለችው። ሩታም ጥፋት የለባትም ማለት አይደለም። እኔ እሷ ንጹሕ ናት ልላት አይደለም፣ ግን በአንተ ምክንያት መሰደብ የለባትም። እና ደግሞ አንድ የተናገርከው ነገር አብርሽን respect የለውም። Respect ከሌለው ሰው ጋር እንዴት ነው አብረሽ የምትዘልቂው አልክ። ዳኒ አንተ እኮ ምንም አይነት respect የለም እኮ ሰውን ስታወራ disrespect በሆነ መልኩ ነው ሰዎችን የምታናግራቸው። ማመነጫጨቅም አለበት። በተለይ አሁን ጽጌን ስታናግራት እንዴ አንተ ለሴት ልጅ ክብር የለህም እንዴ ዳኒ? እግዚአብሔር እንደዛ አይደረግም። እንዴት ነው የምታናግራት እሷን ራሱ ማለት ነው? የራስሽ ጉዳይ እኔ አይመለከተኝም፣ ያለፈ ህይወት ምን አገባሽ፣ የሚመለከትሽ ነገር የለም። ይህን እኮ በስነ ስርዓት ምንም እንደዛ የተመነጫጨቀ አማርኛ ሳታወራ በስነ ስርዓት ማስረዳት ትችላለህ ነገሮችን። እና አብርሽን እንደዚህ ልትለው አትችልም። አብርሽ በጣም ለሰዎች ክብር ያለው ልጅ ነው። አይደለም ለሩታ ለሌሎችም ክብር ያለው ልጅ ነው እና ሩታን እጅግ በጣም ነው የሚያከብራት። አሁን ስለተናደደ በተፈጥሮ አብርሽ ነዳዳም ነው። ነገሮችን ጥሎ መሄድ ነው የሚፈልገው። ቆም ብሎ ነገሮችን ማስረዳትን መቀበልም አይችልም በጣም ስለሚናደድ እንጂ ይሄ ያለማክበር አይደለም። እና ደግሞ እሱ እየተናደደለ ስለሆነ አንተ በጣም እየባሰብህ ነው። ጭራሽ ልብሽ ከኔ ጋር ነው ከእሱ ጋር አይደለም ስትል እንግዲህ አሁን ላይ ሩታ ከአንተ ጋር ግንኙነት እንዳላት ነው የምታስበው። የድሮ ሳይሆን አሁን ላይ ያላት ነው የሚመስለው ማለት ነው። አነጋገረ እንደዛ ነው። ስለዚህ በዚህ ምክንያት እች ልጅ እየተጨፈለቀች እየተጠበጠበች ነው ማለት ነው፣ እየተሰደበች ነው። ዝም ያለችበት ምክንያት ሊኖራት ይችላል። በእርግጥ ሩታ እንደ በፊቱ አይደለችም። ማልቀስም የለም ምንም የለም። በቃ ድንድን ያለች ሰው ሆናለች። ያ ማለት ደግሞ የደበቀችው ነገር አለ ማለት አይደለም። እውነቱን አውጥተው እስካላየን ድረስ ሁላቸውንም ጥፋተኛ ባናደርጋቸው። አንተም ዳኒ ንጹሕ ከሆንክ እውነት ካለ እውነቱን አውጣና ራስን አረጋግጥ። እውነት እንደሆነ ሰው ላንተም ይፍረድልህ እንጂ ባወራህ ብቻ የራሳችሁ የሁላችሁም ህይወት እየተመሰቃቀለ ነው። የጽጌም ህይወት እየተመሰቃቀለ ነው። ያንተም የሁላችሁም። በተለይ አብርሽ በዚህ ንዴቱ ከንዴት ላይ ንዴት እየጨመራችሁበት ነው። አብርሽ በጣም አሁን ላይ እያሳዘነኝ ነው። በሱ ምክንያት ትንሽየዋ ምጢጥየዋ ሀይሚ እያልቅሳለች። በሱ ምክንያት ነው ማታ ያለቀሰችው እንደዛ። ስለዚህ እናንተ እንደዚህ መመሰቃቀል እናንተ ብቻ ሳይሆን ከሌላ ሰው ህይወት ጋር እየተገናኘ ነው። ደግሞ ያለፈ ታሪክ ያለፈ ነው። በቃ ምንም እኮ ሊሰራልኝ አይደለም፣ ግን እውነቱን ለምን አትናገርም? እሺ ሩታን ከዚህ ጋር ለቀቅ አድርጋትና ያለፈ ታሪክ ከሆነ ለአንተ ምንም የማይሰራልህ ከሆነ ምንድን ነው እንደዚህ አንተ የሚያሽቆጠቁጥህ? ማለት ለምን አትተዋቸውም? በቃ ያለፈ ታሪክ ከሆነ ያለፈ ታሪክ ነው፣ ይሄ ምን ያደርግልኛል እንደፈለገች ትሁን ብለህ እኮ መተው ትችላለህ። አንተ ንቀህ መተው ትችላለህ። ስላልናከው ነው እኮ ስለ ቆረቆረ ነው እኮ መተህ እንደዚህ ነገሩን እየበጠበጥከው ያለው ይመስለኛል። እኔ እንደዛ ነው የማስበው። ምንም አይመለከተኝም ያለፈ ህይወት ያለ ሰው እንደዚህ አይደለም መንገዱን ማድረግ ያለበት። ያለፈ ህይወት ኖራችሁም አልኖራችሁም እንግዲህ እናንተ ሁለታችሁ ነው የምታውቁት። ሩታም አምናለች በተወሰነ መልኩ። ስለዚህ ዋናውን ነገር ደግሞ በጣም የሚያገናኛችሁን ነገር አውጥታችሁ አፍርጣችሁት ሁሉንም ሰው ነፃ ብታደርጉ፣ በዙሪያችሁ ያለ ሰውም እየታመሰ ነው ያለ። ጓደኞቻችሁ በሙሉ ትናንት ቪዲዮ ሰርተው ነበረ። እንዲሁም እረሙ እና ዳኒ ይሄ ነገር ለአንተ ጥሩ አይደለም። ሰው ከኔ ላይ እየፈረደ ነው አልከ እና ታዲያ እንዴት አይፈረድብህ እንዴ? ምንም ነገር በሌለ መልኩ እንዱ ደርሰህ ዝም ብለህ ልጅቷን እያመሰቃቀልካት ነው። ሲቀጥል ደግሞ እነዚህ ልጆች ሊጋቡ ትንሽ ቀን ቀርቷቸዋል። አንተ ደግሞ በቃ ልብሽ ከኔ ጋር ነው፣ እሱ አይሆንሽም፣ ዝም ብለሽ ነው ቀለበትሽን ያሰርሽው አይባልም።